ልጅ አሁን በደንብ ስለ ብሔርተኝነትና ስለምን እነሱ አሁን ፖለቲካ ነበር ሲሰሩበት። ልል የፈለግኩት ነገር ገብቶሃል አይደል?
አዎ።
እ?
አመሰግናለሁ።
ቲቲዬ thank you፣ እናመሰግናለን።
እኔም አመሰግናለሁ።
ጨምሮ ይስጥልን።
አሁን 20,000 ሰው እያየህ ነው። 20,000 ሰው ነው እንግዲህ ይሄ ግማሹ አማራ ነው እና አይዞ።
ሁላችሁም በያላችሁበት የአማራም እንደዚሁ እህትም ወንድሞቼ እንደዚሁ ለእኔ እንቅልፍ አታችሁ ተጨንቃችሁ የነበራችሁ
ቆምና አሁን በደንብ ቆመህ አመስግናቸው።
ለህይወት መስዋዕት ስለከፈላችሁ በጣም ነው የማመሰግነው።
ይኸው አዳምጠኝ። እኔን አሁን ቆምና በስርዓት
አሞታል እኮ።
ችግር የለውም። ቆምና መላው ለእኔ የተጨነቃችሁ ሁሉ ቤተሰቦቼ አመሰግናለሁ፣ በእህት በወንድሞቼ ጥረት እዚህ ደርሻለሁ ብለህ አሳረኛውንም አመስግነው። አሁን ቆምና አመስግናቸው።
እዚህ የሌሉ ወንድሞች አሉ፣ ብር ያዋጡ ወንድሞች እና አማራ ኪላ እና አጤ ዘርዓ ያዕቆብ እና አዲስ ታይም የሚባሉ ወንድሞች ቁማ አመስግናቸው።
እሺ፣ ምን ብዬ? ሁላችሁንም ሁሉንም አመሰግናለሁ። ሁላችሁንም አመሰግናለሁ ወንድሞች።
መቆም አያስፈልግም።
ቆይ የጊፍቱ ድምፅ ይለቅ።
እናመሰግናለን እህታችን። እኔም አመሰግናለሁ። ይህን ሁሉ ይሄ እውነትም አንድነታችንን ያየንበት ጊዜ ነው። እውነት ነው። እውነት ለመናገር
በጣም በጣም።
እኔ ቲክቶክ ስገባ ደንግጫለሁኝ። ሩጬ ቪዲዮ ሰርቼ ሩጬ ነው የወጣሁት። ስለዚህ ይሄ ልጅ ለብዙ ስበብ ይሆናል። ብዙ ነገሮችን እያየን ነው። በሀሳብ ልዩነት እንኳ የነበርን ልጆች ሀሳብ ልዩነት ሳይገድባቸው የቦለክናቸው ሁሉ ሳይቀሩ ከኛ ጎን እንደቆሙ አይተናል። በጣም እናመሰግናለን። ወንድማችን ጊዜም ተጎነነን ሚኪ፣ እነ ጆከር፣ እነ ዙፋን፣ እነ ሚኪ ብዙዎቹ እንቅልፋቸውን አጥተው ብዙዎቹ እነ ቤታ እነ ቴምር ከዚህ ላይ ያልገቡ ሁሉ ለአንተ ሲያለቅሱ ነበር። ከአንተ ለቅሶ ሳያበቁ ደግሞ ለእኔ ይሄ የአማራ የተሰጠነው ግዳጅ ነው። አይዞ በርታ፣ ምንም ነገር እንዳይሰማ አንተ አሸናፊ ነህ። በ social media አይተው ተመታው ብለህ የሚያፍሩት እነሱ ናቸው። አንተ አንድ ነህ፣ እነሱ ብዙ ናቸው። አንተ ታስረህ ነው። ስለዚህ ምንም ነገር እንዳይቆጭ የሆነ ነገር ቢሆን ባደለ ቤት የገደለው እባብ ይመስል እነሱ ዛሬ አንተም በመያዛቸው ያፍራሉ። አሳረኛው የእነሱን ልጅ በመያዙ ይኮራል። ለምን? በስርዓት ስለያዛቸው
ሰውነቴ ማለት ነው። አሁን እዚህ ውስጥ አሁን ውጋ አለ።
ነው።
አሁን ለምሳሌ እዚህ ወጉኝ አለ እዚህ ላይ።
እስኪ አሳየን ቲሸርትን፣ ይሄኛውን አውጣው። ጠጋ አድርገው።
በምንድን ነው የወጉህ ማለት ነው?
አመድ አመድ ጠጋ አድርገው።
እኔ ብረት ነገር ነው ዞሮ በጩቤም ይሁን በብረት በዚያን ሰዓት ያው ራሴን ስለማላውቅ ብዙ ነገር ጉዳት አድርሶብኛል።
አዩ አሁን አይኑን ጠጋ አድርገው። አህመድ አህመድ አይኑን ጠጋ አድርገው።
እስኪ አይኑ።
በምንድን ነው የመጣው አይንህን?
ወይኔ ወይኔ።
ያው በቦክስ ምናምን ያው በዱላም ነገር ጭምር ነው እንትን ያደረጉ።
እንትን ሌላ ብልትህን ነገር አልመቱህም?
መተውኛል። ያው እብጠት ነው ይሄ።
ቆይ ጥሩ አካለ ጎደሎ የሚያደርግ ብትር መተውሃል?
ያው እግሬ ነው ትንሽ እብጠት ምናምን አለው፣ ይሄ ቅጥቅጥ ምናምን አለው።
እስኪ እግርህን አሳየን። እግርህን።
ብልትህን አልመቱህም?
እግሩ አብጧል።
መተውኛል። ግን ደህና ነኝ አሁን ዞሮ ብልቴ ደህና ነው።
ያው ደህና ነህ።
አዎ።
አህመድ አህመድ ካሜራውን አንተ ያዘውና እንደዚህ ቁስ እንትኑ እግሩ ላይ ያለውን ያለበትን የተመታበትን ሁሉ ከቻልክ በውስጥ በቁምጣ ውስጥ ላይ ከመተውት ከሆነ ታፋውን ምናምን
እሱንም ወቅተው ነው ምንድን ነው እሱ ጋር?
እሱንም ወቅተው ነው። አሁን ይሄ ሙሉ እግሩ ይታያቸዋል። ሙሉ እግሩ አሁን እታች ድረስ እዩ የተደበደበውን ዱላ ያረፈበት። አስጠጋው አህመድ፣ ካሜራውን አስጠጋው፣ አስጠጋው ወደ
ይሄ ነው አሁን አላስኬድ ያለኝ። ይሄ አላስኬደኝም ጭራሽ ይሄ አላስኬደኝም።
ይሄ ጭካኔ እያያችሁ ነው አይደል?
ስብራት ይኑርበት ወይም ምን አይነት ችግር እንዳለበት አልገባኝም። ዞሮ ይሄ በጣም አሁን አላስኬደኝም። ዝም ብዬ
አልገባኝም። አማራ
አብሽር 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 ወንድማችን፣ ሕክምናም ታገኛለህ።
ቆይ ሰይድ፣ ሌላ ቦታ ክንድህ ምናምን አሳይን። አህመድ ጠጋ እያደረግክ ካሜራውን ክንዱን ምናምን የተወጋውን አሳይን።
እንዲሁም በጣም
እዩ አሁን ሙሉ ክንዱን
ወንድሞች ምናምን
እጁ በጣም አብጧል።
ታሽቶለት ነው።
ያሹልኝ ነበር የከረሙት።
እጁ በጣም አብጧል። በእናትህ
ያሹልኝ ነበር የከረሙት። እንዲሁም ውልቃት ራሱ ነበረው እያሉ ነበርና እያሹልኝ እንትን እያሉ እያስገቡልኝ ነበር የቆዩት።
ከዛ ከወጣ በኋላ ማለት ነው።
አዎ ከዛ ከወጣ ማለት ነው። እስካሁን እየታሸው ነው።
አህመድ ብልቱንስ መተውታል? ጠይቀው አህመድ።
አዎ መተውኛል።
በበረዶ ምናምን አሽተውለታል።
የመጣው ገና ዛሬ ነው የመጣው። ስለዚህ ረጋጋ፣ ከኔም ጋር እንግባባና በደንብ አድርጎ እስኪ እኔንም እንትን ይበለኝና ነገሮችን በደንብ አድርጌ እንትን ብዬ አቀርብላችኋለሁ። ገና ገባ። ቅድም እኮ ቢያንስ ከ20 ደቂቃ እንደዛ ነው የቆየው። አሁን እኔ ጋር
ገባ እንዳልከኝ ነው እኔ ብዬ ያስገባው።
ጆከር ጆከር ልጁ ትንሽ የ recovery time ስጡትና ከተረጋጋ በኋላ በደንብ ሰውነቱን ሲያውቀው የሆነ ፕሮግራም ይዛችሁ ልጁን መጠየቅ ያለባችሁን ነገር ብጠይቁት። አሁን ልጁም nervous ነው፣ እያየኸው ነው፣ መቆምም አይችልም፣ በደንብ መናገርም አልቻለም። So የመረጋጊያ ጊዜ ስጡትና ሌላ ሰዓት ብትጠይቁት በጣም ደካክሟል።
አሁን ለማየት ያክል ነው እንጂ አሁን ልጁ እኮ የለም እዛው ጭንቀት ውስጥ እኮ ነው፣ እምነቱም የለውም የተለቀቀም አልመሰለውም። አህመድዬ ይዘው ውጣ ይረፍና ነገ እንገናኛለን።
ሌላ ሰዓት
አንድ ደቂቃ አህመድን ላመስግነው። አህመድ ወንድም አለም በዛ በጭንቅ ሰዓት እኔ ያለሁልሽ፣ ልጁ ብቻ ከተለቀቀ እኔ ያለሁልሽ ዙፋን ብለህ እንደ ወንድም ከጎኔ ሁነህ፣ ወንድምህ ነው አውቃለሁ፣ ግን አለሁ በእኔ ጣይ ሁሉን ነገር ብለህ ተቀብለኸኛል። እግዚአብሔር አምላክ ያሰብከውን ያሳካልህ። በጣም ነው የማመሰግነው በቤተሰቦቹ ስም፣ በአማራ ሕዝብ ስም፣ በሁሉም ወንድሞች እህቶቼ ስም በጣም ነው የማመሰግነው። አህመድዬ ኑርልኝ ወንድም አለ ኮርቼብሃለሁ።
በጣም አሪፍ። መሲ ብሪጅስቶንና ሀቢባ ካሉ ሁለታቸውን ጥሩልንና ልጁንም እዚህ አይተውት ሰይድ እኔ እወርድላቸዋለሁ ከ guest ላይ መሲ ብሪጅስቶንንና ሀቢባን።
ኧረ ከመጡ ነው የምወርደው።
ያ ልጁ ሳይወጣ
አሉ። እስቲ live ላይ ካልገቡና
ሀቢባ ካለች ሰይድ ቤት እየፈለጉሽ ነው በሏት። መሲንም ካለች በቤቷ።
عمر الاحتياجات.
አይዞ አይ አሁን ደምህ ትንሽ መለስ ብሏል። አሲር ምናምን ጠጣበት። አሲር አጠጣው አህመድ።
ጠጣበት እያለ
ደህና ነኝ። እነሱ
መንጎ ምናምን የምን መንጎ አሪፍ ነው።
እየተንከባከቡኝ ነው እንጂ ያው በእንክብካቤ መጠን ነው እኔ እንጂ ያለሁት በጣም ተጎድቼ ነበር። ግን ያው እየተንከባከቡኝ እጄን እየያዙ ዝም ብለው እየተንቀሳቀሱ።
ሳውዲ ቤተሰብ የለህም?
አሉ።
አሉ ዘመዶች። የት ነው የሚኖሩት?
እነ ሜሪ የሰፈሩ ናቸው።
እኔ የሚኖሩበት
አብዱ ሰያ
ቅርብ ጊዜ ነው። አንዷን በሰርቶ ክፍያ ነው የሄደችው። አንዱ ማብኬ ይባላል አሉ። ዞሮ የሄዱትም ቅርብ ጊዜ ነው አሉ። ሪያድ ይሁኑ ግዳ የት እንደሆኑ አላውቅም እንጂ።
እኔ ልጠይቀው እስኪ አህመድ ታዴ ምንህ ነው የኋላሽ?
ታዲያ አጎቴ ነው።
በቃ አሁን ትደውልለታለህ፣ ታወራላችሁ፣ ቤተሰብንም ያገናኝሃል። አሁን ስልኩን ቢያለኝ እየደወልኩለት ነበር። ይደውልልሃል፣ ታወራዋለህ። ሙሉ ቤተሰቦችን ታገኛቸዋለህ በኋላ።
እሺ።
አይዞህ እሺ።
ዞሮ ዞሮ አሁን አንተ ነፃ ሰው
ሀቢባና መሲን።
ሀቢባ live ላይ ናት እንዴ guys? እርዳታ ላይ
አለሁኝ አህመድን ያወራሉ።
ይደዋወሉ።
ቤተሰቦቹን ጋር እናገናኘዋለን። ታዴ ጋር ትደውልና ሙሉ ቤተሰቦችህን ታወራለህ። እሱም እየጠበቀ ነበር። አሁን ስለመሸ ስልኩን ቢያለኝ አይዞህ ወንድምህ ጋር ነው ያለኸው የኋላ እሸት። እሺ አይዞህ፣ ከዚህ በኋላ ምንም ነገር አይፈጠርም። ተረጋጋሽ።
እሺ።
አሁን እደውልልሃለሁ። በቃ አይዞህ ውጣ።
እሺ በቃ እኛ እንውጣ።
አህመድ እደውልልሃለሁ።
በቃ አሜ ይመችህ። Thank you ወንድሜ።
የዛሬው ቀን ድርብ ድርብ ደስታ ነው በእውነት ለመናገር። እኔ እንጃ ብቻ ብዙ ነገር አለ። አሳረኛውንም አገኘ ነው። አቡፋኖ ተፈታ፣ ወንድማችን ነፃ ሆነ። እኔ እንጃ social media ላይ struggle ያደረጋችሁ ልጆች በጣም ነው የምናመሰግነው እውነት ለመናገር።
በነገራችን
Thank you ወንድሜ። አሳረኛው እንደ ሰላም እንዴት እንዳጣን እኛ ነን የምናውቀው። እናቴ ትሙት አይሰማም።
አሳረኛው ሊመሰገን የሚገባው ልጅ ነው። የሚመሰገነው ሰዎችን ስላገተ ሳይሆን የአማራን ስብዕና ስላሳየ፣ የያዛቸውን ሰዎች በስርዓት በራሱ ገንዘብ ወደ ቤተሰቦቹ የላክ ነው፣ በራሳችን ገንዘብ ነው። ይሄ ትምህርት ነው። ሌሎችም መማር አለባቸው። አንድን ሰው በእሳቸው ቁጥጥር ስር ሲያውሉ ኃላፊነት መውሰድ አለባቸው። ምግቡን፣ ጤንነቱን፣ ማን ሙሉ ሙሉ አካሉ። ስለዚህ ይሄ ሙሉ ልጆቹን ሁለት፣ አንድ እንኳ አይደለም ሁለት ልጆች ሙሉ ኃላፊነቱን ወስዶ ስብዕናቸውን ጠብቆ የስነ ልቦና ችግር እንዳያጋጥማቸው፣ እንዳይረባቸው፣ እንዳይጠማቸው፣ ሶላት ሰዓት እንዳያልፋቸው እያንዳንዱ አቅርቦ ለወንድሙ መደራደሪያ ያደረጋቸው በስነ ስርዓት መንገድ ነው። እያንዳንዱ ሰው ይሄ እዛ አይደለም እምድር ላይ እንኳ እስከሚታገሉ ሰዎች ጭምር መማር አለባቸው። ምርኮኛን በምን መልኩ እንደሚይዙ የምርኮኛ ህግጋት በቁርአንም ያለ ነው፣ በዓለምም ህግጋት ውስጥ የተቀመጠ ነው። ይሄንን መማር አለባቸው ወይም መተግበር አለባቸው። እሺ ቀጥሉ።
መሲን ሁላችንም እናመስግናት። ጆከር መሲ ብሪጅስቶ።
መስዬ አጋጣሚ ሆኖ ሲወርድ መጣሽ፣ እየጠራንሽ ነበር። ለእናንተ ለአንቺና ለሀቢባ እኔ ቃላት የለኝም። እንደ ብሔርተኛም አይደለም የቆማችሁት፣ እንደ ሰውኛ ነው። ምን ማለት እንዳለብኝ አላውቅም። ብቻ በጣም እናመሰግናለን መስዬ።
Yeah, thank you everybody። በነገር
ከመጀመሪያ ቀን ጀምረሽ ከኛው እኩል ማለት እንደ ወንድምሽ እንደምታውቂው ስፍስፍ ብለሽ ከጎናችን ነበርሽ መስዬ፣ እናመሰግናለን። እግዚአብሔር ይስጥሽ።
3 ቀን እንቅልፍ አልተኛም። 3 ቀን እንቅልፍ ሳተኛ ስራዋን ትታ እኛ ጋር ነበረች።
ሁሉም
ሰላም መውጣቱ ነው። እግዚአብሔር ይመስገን። ያው ትንሽ በትንሽ ደቂቃ አይቼዋለሁ። More ደግሞ ስራውን ሰርቶ ጠንክሮ አሁን ያለበትን ጭንቀት እንትን ብሎ ፈጣሪ ሰላም ያድርገው። መቼስ ሁላችንም በሆነ በፖለቲካ ልንለያይ እንችላለን። ነገር ግን ስደት ላይ ይሄ ማለት ብሔር ራሱ መለያየት የለብንም። ሁላችንም ሰርተን ልንበላ ነው ከሀገር የወጣ ነው። ፖለቲካ እንደ ፖለቲካ ልንለያይ እንችላለን፣ ግን ስደት ላይ ሁላችንም አንድ ነን። እንኳን እግዚአብሔር አስፈታው። እኔ በጣም ደስ ብሎኛል። እኔ በጣም ነበር አንጀቴን ይበላኝና እኔ ስላየሁት ስለወጣም በጣም ደስ ብሎኛል። እግዚአብሔር ይመስገን። ሁላችሁንም ደግሞ እንኳን ደስ አላችሁ።
እሺ መስዬ እናመሰግናለን። የትኛውንም ከኛ ጎን የቆመ በልጃችንም ሐዘን በእኔም በሁላችንም ችግር ከኛ ጎን የቆመ ኢትዮጵያኖችን በጣም በጣም ላቅ ያለ ምስጋና እናቀርባለን። በተቃራኒው ደግሞ በእኛ ጉዳት የተደሰቱ፣ እኛ ክፉ አንመኝም፣ ምክንያቱም የጨዋ ልጆች ነን። ስለዚህ አላህ ሂዳያውን ይስጣቸው። ለሰው ክፉ ማሰብ ጥቅም የለውም እና እስቲ አንድ ጊዜ አሳረኛው ፋኖ
ቃል የለኝም። ለፍተሻል፣ ደክመሻል። በጣም ብዙ ሀቡዬ የአንቺ ውጤት ነው የዚህ ልጅ ዛሬ ላይ መድረስ። በጣም ነው የምናመሰግነው። አሳረኛው የኔ ውድ ወንድም የእኛን ጨዋነት የእኛን ልበቀናነት ጀግንነታችንም ጭምር አሳይተሃልና ወንድም በጣም ነው የምናመሰግነው። የሁላችን መከታ የሁላችን ኩራት ነህ። ሁላችሁም thank you ቤታዬ፣ ሚኪዬ፣ ሁላችሁም ያው ዘርዝሬ እነ ኩዊን እና አፄ ዘርዓ ያዕቆብ ሁላችሁም በጣም ነው የማመሰግነው። Thank you እና እኔ ልውረድ፣ ሌላ ሰው አስገቡ። ሀቡዬ ስለመጣሽ ደስ ብሎኛል።
በጣም አመሰግናለሁ ሁላችሁንም። ለምን ነበር የተጠራሁት?
ለምስጋና ነው የጠራንሽ ሀቢባ፣ በጣም እናመሰግናለን ላደረግሽው ነገር። እውነት ለመናገር social media ላይም challenge ኡን አይተነዋል because of you፣ ግን በጣም ላደረግሽው ነገር አጠቃላይ በጣም በጣም እናመሰግናለን ለማለት ነው ያስጠራንሽ። ይቅርታ ስራ ላይ እንደነበረሽ ገብቶናል።
ሀቡዬ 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 የሴቷ ንግስት፣ አንቺ ምንጊዜም በምኒልክ ሲኒ እየጠጣሽ ሰው እያናደርሽ ነው ብለዋል። እንግዲህ
ሲኒ ወደ አንቺ መቀየር አለበት።
ወዳ ወዲህ አድርገንሻል።
እና አሁን እኔ ላመርት ነው።
ማምረት አለብሽ። ስለዚህ ወዳ ወዲህ አድርገንሻል። ከቤትሽ እየወጣሽ እኛ ቤት ብዙ ሰው እንዲተቹሽ እንዲሰድቡሽም ሁሉ የሆንሽበት ምክንያት አለ። አብዬ እናመሰግናለን። ትላንትና እንትንሽን ያልመጣሁት እስር ቤት ነበርኩኝ። ስለዚህ በጣም ይቅርታ። እንኳን ተወለድሽልን።
አመሰግናለሁ ሰያ። እውነት በጣም ደንግጬ ነበር ስሰማ፣ አሁን ግን ደስ ብሎኛል። እና አንተ እስር ቤት ሆነክ ነው ያለው ወንድሜ ጆከር ለምንድን ነው መጥቶ እንኳን ተወለድሽ ያላለኝ?
Okay፣ እኔም ልናገር እንዳላቋርጥሽ ብዬ ነው። ምናልባት ልደትሽ ካለፈ መጥቼ ነበር፣ ግን እኔም ታውቂያለሽ ያለሁበትን ደረጃ እንቅልፍ ምናምን የለኝም ነበርና በዛ ሰዓት ተኝቼ በቤቴ ገብቼ ግን record አድርጋችሁ አድርሱልኝ ብያለሁ። ከወጣሽ በኋላ ምናልባት ይደርስሽ ይሆናል።
አዎ record ደርሶኛል።
ልደትሽን እኛ ግን በስርዓት አዘጋጅተን እናከብርልሻል።
አመሰግናለሁ።
ሁለተኛ እሷ ከመናገሯ በፊት መናገር የምፈልገው ነገር አሁንም እዚህ ጋር የጠራናት እኛ ሀቢባ ማንም ሰው የሚያውቃት ብሔርተኝነት ውስጥ ወይም ይሄን ብሔር ደግፋ እንደ ሰውኛ ነው የቆመችው። ለሽም ከሁለታችን መካከል ለሁለቱም ነው የቆመች እንጂ ለእኛ ልጅ ብቻ አልነበረም የቆመች። በፈለጋችሁ ስያሜ መስጠት ትችላላችሁ፣ የራሳችሁ አመለካከት ነው። ይሄ ግልጽ የሆነ ነገር ነው። ስለዚህ ሀቢባ እየቀጥይ ዛሬ
እኔ ላመንኩበት ነገር ፎቶ በየቤቱ ቢዘቀዘቅ ብሰደብ ጉዳይ አይደለም። እኔ ላመንኩበት ነገር የምሞት ሰው ነኝ እኔ። ስለዚህ ላመንኩበት ነገር ማንም ሰው ቢሰድበኝ ምንም ችግር የለም። ሁሌም ከሀቅ ጋር እቆማለሁ። ሁሌም ላመንኩበት ነገር ብሰደብ ብወገስ ምንም አይመስለኝም። ስለዚህ አትጨነቁ ስለኔ። ዋናው አሁን ላይ ሰላም መሆኑ ነው። ሰላም መሆናችን ነው። ሁላችንም ሁሌም ፈጣሪ ሀገራችንን ሰላም ያርግልን። ለሁላችንም ሰላም፣ ፍቅር፣ ጤና ይስጠን። በሰላም እንኑር ሁላችንም። ይህንን ነው የምለው።
አሜን አሜን። አብዬ እናመሰግናለን። አዎ ልጁም ቅድም ደርሰሽበታል። ልጁም መጥቶ ነበር ያ የተደበደበው።
አላየሁትም። አሁን ነው ላይ ቤት ዘግቼ መጣሁ።
ክፉኛ ጎድተውታል። ቢሆንም ምንም ማለት አይችል፣ ሕክምና ያስፈልገዋል። ብዙ ነገር ነው አለው። ያው እኛ እጅ ገብቷል። ያው አውርቷል። ሰው እንዳልወጋ ተናገረ። Fake እንደሆነ ወግተሃል የተባለው አስፈራርተውት እንደው ዝም ብሎ በትንሽ ብጥብጥ ወግተሃል ተብሎ እንደዛ የዱላ ማዕት የወረደበት ዝም ብሎ እንደሆነ፣ ልጃችን ወቅቷል ጉማ እንከፈል ያለው ዝም ብሎ እንደሆነ ማወቅ አለባችሁ። Thank you ወንድሜ፣ ሁሉም ሰው ማወቅ አለበት። ችግር የለው። በተቃራኒው ደግሞ የእኛ ልጆች የያዟቸውን አይተሻል፣ ፊታቸው ምን እንደሚመስል። እዛ ሆነው አሁን ያመሰግናሉ። እንዳውም እሱ ባላዛቸው እዛ ቦታ መድረስ አይችሉም ነበር። ምክንያቱም ከኛ ትራንስፖርት ከፍለን እኮ ነው እዛ ያደረስናቸው። ማንም ዘመድ ራሱ አይልኩላቸውም ነበር። ጣይፍ ከተማ ለመግባት ስንት ብር እንደከፈል እኛ እናውቃለን። እኛ ከፈልንላቸው እንጂ እዛው ገጠር ለገጠር እየተመሰመሰ ወይ ሹርጣ ይዘው ነበር። ስለዚህ እኛ እገዛም ነው አደረግንላቸው። እውነቴን ነው፣ እገዛም ነው አደረግንላቸው እንኳን እንትን ልናቸው። ስለዚህ በተቃራኒ ግን የእኛን ልጅ በእንደዛ መልኩ ማደረጉ ያልሰራውን ስራ ተሰጥቶ በውሸት እንትን በእንደዛ መደብደቡ ትንሽ ያሳዝናል። ቢሆንም አልሐምዱሊላህ ፈጣሪ ይመስገን ነው። እና አቡ በጣም ነው የምንወድሽ። አንቺ ምናልባት እኛ ብሔርተኛ ስለሆን እኛ ጋር ሲያውሽ ምናልባት በሞኝ የሚያስቡ ካሉ ስህተተኛ ነው። ሀቢባ የትኛውም ኢትዮጵያዊ ቤት ተጠራችኋት ትመጣለች። እናንተ ሳትጠሯት ግን አመጣም። ስለዚህ ጥሯ ስትቀር ያን ጊዜ ተወቅሷት አላችሁ። ለሙሉ የኢትዮጵያ ልጆች ነው እንትን የምትለው። አንዳንድም ሀቢባ ምናምን አድርጉ ተሸከሟት ይላሉ። እኔ ብሸከማት ደስ ይለኛል። ምን ችግር አለ? እህቴ ናት።
አቦፋን ወንድሜ፣ እኔ ራሴን ለማንም ማስረዳት አይጠበቅብኝም። የወደደ የወደደ
ለሌሎች ነው የምናገረው። ለምሳሌ እኔ ከ2 ወር በፊት የሀቢባ ተቃራኒ ነበር። እኔ ደግሞ የተቃራንኳ ሚስቶቻችን አበላሸች፣ ሁለትና ሶስት እንዳናገባ ሚስቶቻችን እየመከረኝ ነው ብዬ ነው እንጂ ሌላ ነገር አይደለም።
አይ በሱ ላይ እኮ ሁላችንም ወንዶች ተቃዋሚ ነን። ይሄ በዚህ ላይ ግልጽ የሆነ ነገር ነው። ግን በሌላ ስራዋ መሰክራል።
እሱም በወንዶች ጉዳይ
ለእሷ መናገርም አይጠበቅብን።
በወንዶች ጉዳይ ላይ ሁሉም ወንዶች ይቀየሙ። በወንዶች ጉዳይ ላይ ሁሉም ወንዶች ይቀየሙ።
አይ፣ ለሴቶች የምታዳዩ ነገር እሱ ነገር መከሰስ አለብሽም መስተካከል አለበት። ካልሆነ እኛም ወንዶች የራሳችን የሆነ ነገር እንደምናውቀው
ብዙ ሰው ትዳሩን ፈቷል። እንግዲህ ያው ፍርድ ቤት እንገናኝ ሀቢባ፣ because የወንዶች ጉዳይ ይዞታል ጉዳዩን። አንድ ሰው ብቻ አይከስሽም። ተዘጋጅ ለዛ። Because ብዙ ሰው ሚስቱን ፈቶ ስንት ጮኛውን ያጣ ሰው አለ በአንቺ ምክንያት ነው።
እኔ እንትን ብያለሁ።
እየቀለድኩ ነው፣ እየቀለድኩ ነው።
እኔ ተናዘል አድርጌያለሁ። እኔ ሙሉ በሙሉ ተናዘል አድርጌያለሁ። እንጂ እኔ ነበርኩ ከሳሹ።
ደነገጠች።
አይ፣ በነገራችን ላይ አሁን የተረሱኛ የረሳነውን ነገር እንደ አዲስ በአንቺ ስም ስለተዋወቀልን ራሱ በጣም እናመሰግናል። ሲኒያችን አሁን $50 ገብቷል። አንድ ሲኒያችን የሚኒሊክ ሲኒ $50 ገብቷል።
እኔ ይኸውልህ ስላየሁት ሚኪ በጣም አመሰግናለሁኝ ወንድሜ። አንዳንድ ጊዜ አንድ ትንሽ ነገር ሲመጣ በውስጡ ብዙ ጥቅሞች አለው። በጣም ወንድሜ ጓደኛ የነበር ድሮ ዝም መካከል ታውቃላችሁ ባልሆነ ነገር በፖለቲካ ideology ሊሆን ይችላል እና አሁን ተጎኔ ስለቆምክ ሚኪ ሚዲያ ነው።
ማንኛው ሚኪ ያሉ ነው አብራራ።
ሚኪ ሚዲያ ነው። ሚኪ ሚዲያ ያ ሚኪ ሚዲያ ነው። ሚኪማ የለም ስንለው የሚገኝ የሐምሌ ዝናብ ብየዋለሁ። ሚኪ የሐምሌ ዝናብ ነው። ሐምሌና አባወራ መጣ ይባል የሚል ነበር አጎቴ። ድንገት ነው የሚጥለውና ሚኪ ሚዲያን ነው። እኔ ያስቀየምኩ ካለኝ ሚኪ ይቅርታ ብያለሁ።
አንዴ በትልቁ አድርገኝና ሌላ ሰዎችም ሊኖሩ ስለሚችሉ ሰያው በዛዋ ትንሽ አመስግኜ ልውረድ። አሳረኛውንም እንዲያው በነበረው ነገርም አመሰግናቸው ሰዎች ስላሉ ማለት ነው።
እኔ ከጨረስኩ ልውጣ።
Okay።
እኔ ከጨረስኩ
እሺ፣ ችግር የለውም። አበባዬ።
እሺ ሀቢባዬ thank you፣ እንመጣለን።
No፣ ቆይ አንቺንም ላመሰግን ቆይ አንቺንም ላመሰግን yeah አመሰግናለሁ ሰያው። በቅድሚያ ለዚህ ያበቃን አምላክ ፈጣሪ ይመስገን ወይም አላህ ይመስገን ለዚህ ደርሰናል ማለት ነው። ያው እንደሚታወቀው እጣ ፋንታችን አንድ ነው። ለምን በዚህ በ social media የሀሳብ ልዩነት ብዙ እርቀቶችን ሂደን ሊኖር ይችላል። ነገር ግን ለእኔ የሚደርስልኝ ሰያው ነው፣ እኔ የሚደርስለት ለሰያው ነው። ማንኛውም አማራ ወደ አንድ ያመጣን ደግሞ ያተሳሰረን አሳረኛው ፋኖ ነው።
ሀቢባን አመስግናትና ሚኪ
እሺ፣ ወደ ሀቢባ ሲሄድ ሀቢባ እዚህ በፊት የሆነ ያው በሳራ ጉዳይ የሆነ ነገር ተናግረሽ ነበረ። በዚህ አጋጣሚ ይቅርታ ማለት ፈልጋለሁ። ከእውነት ጋር ቆመሽ ደግሞ ለምታደርጊው ነገር ቃላት የለኝም፣ ክበር የለኝ። አንቺን ብቻም ሳይሆን መሲ ብርጅስቶን ያው እንደ ጎሳ ወይም እንደ ብሔር ሌላ ብሔር ልትሆኑ ትችላላችሁ፣ ግን ከእውነት ጋር ስለቆማችሁ ለእናንተ እኔ ቃላት የለኝም እና ተቀይመሽኝም ከሆን በዛው sorry ነው ማለት የምፈልገው። ለምን ያለ መግባባቶች ይፈጠራሉ፣ ስትግባባ ደግሞ ትተዋወቃለህ እና ይህን ነው ማለት የምችለው። ቃል የለኝም ለአንቺ እውነት ለመናገር። በዛው ደግሞ ሲኒያችንም አፈምሰሽልናል። አንድ ቀን መጥቼ ደግሞ እታከማለሁ ከቤትሽ፣ ሰምተሻል።
አይ ሀቢባዬ መልካም ጊዜ፣ እንመጣለን። ሲኒውን በእጅሽ አድርጊው።
እሺ፣ አመሰግናለሁ በጣም። እንዲታወቅ የሚፈልገው ፍቅር ያሸንፋል። ሁላችሁንም እጅግ በጣም አድርጌ እወዳችኋለሁ። ሁሉንም ሰው የሰው ዘር በሙሉ እወዳለሁ፣ አከብራለሁ። ሰላም ሁኑልኝ። ደስ
በነገራችን ላይ ሀቢባ ዲሚል የሚባል ልጅ ነው የአማራ ልጅ ይሄንን ነገር idea ውን እንድታሳትሚ በስምሽ ደርሶሻል? እሱ መልእክት?
አልደረሰኝም።
እሱን ነገር አድርሱላት። ማስታወቂያ ሰርቷል ትስራ ብሎ የዛሬ ሳምንት አካባቢ እንደተባለ ወዳውና እንድትሰሪበት ቢዝነስ እንድታደርጊ እንፈልጋለን ይሄንን ስኒ።
እሺ፣ አመሰግናለሁ። እና ቅድም ጆከር አቦፋኖ እንዳሉት ነው። እኔ ከሁሉም ጋር ነው፣ ከሀቅ ካለው ሰው ጋር ሁሉ ቆማለሁ። እኔ ኢትዮጵያዊ ነኝ። እኔ እንድታቆልኝ የምፈልገው ከሁሉም ጋር ነኝ እና እንደዚህ ምንም ነገር እንትን እንድትሉ አልፈልግም። ሁላችሁም ይሄ መልዕክት እና ሀቅ ካለው ሰው ጋር ማንም ይሁን ማን እቆማለሁ። ሁሌ ከሀቅ ጋር እቆማለሁ። ለሀቅ ድምፄን እሰጣለሁ። ለሀቅ እሰደባለሁ፣ እዘቀዘቃለሁ። ምንም ችግር የለብኝም። አመሰግናለሁ። ቻው።
Thank you ሀቢባ።
እናመሰግናል። ቅድም ላይ የሆነ ነገር ተናግሬያለሁ። ሚኒሊክ የመላው ኢትዮጵያ አባት ነው። ለአማራው ብቻ ያደረገው ነገር የለም።
እያስቸገረ ነው። እሰማለሁ ሰያው።
በቃ ግልጽ የሆነ ነገር ነው። ይሄ ሀቢባንም ይወክላል፣ ማንኛውንም ኢትዮጵያ ይወክላል ሚኒሊክ።
እሰማለሁ ሰያው። Yeah እና እጥር ለማድረግ በቅድሚያ አሳረኛው ላንተ ቃል የለኝም፣ ክበርልኝ። ቤታ እነ አማራ ኪላ እንዲሁም ከስር እነ አማራ ዛሬ ሁላችሁንም እኔ ቃል የለኝም፣ ክበሩልኝ። በዚህ ጉዳይ የኛ ነው ብለው ሲያስተባብሩ የነበሩ እህት ወንድሞቻችን ናቸው። በመቀጠል ከስሩ ነው ደግሞ ዝም በሉ ስንላቸው በዝምታ የተባበሩን እህት ወንድሞቻችን ለእናንተም ቃል የለኝም። በመቀጠል እንግዲህ ወንድማችን ከእጃችን ገብቷል። ወንድማችን በሌላም በምንችለው መንገድ ሁሉ ማገዝ አለብን፣ በጎኑ መቆም አለብን። እሱም ብቻ ሳይሆን አሳረኛውንም የነገ ህይወቱን ማመቻቸት መቻል አለብን።